በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ ሰጥታለች። ሰበር መረጃችን ይሄ ነው። እንግዲህ ከቁጥጥር ውጭ የሆነው ሰደድ እሳት የሎስ አንጀለስን አንዳንድ አካባቢዎች ወደ አመድነት እየቀየረ ነው። እስካሁን ባለን መረጃ ከ10 በላይ ሰዎች በዚህ ሰደድ እሳት ምክንያት ሕይወታቸውን አጥተዋል። ይህንን ሰደድ እሳት ለመቆጣጠር እንግዲህ በተለያዩ ወንጀሎች ተፈርዶባቸው በማረሚያ ቤቶች የሚገኙ እስረኞች መጠነኛ ስልጠና ወስደው እሳቱን ለመቆጣጠር እያገዙ ነው ተብሏል። እንግዲህ ይህንን ያህል ነው። እንግዲህ እሳቱ በሰው ኃይል እጥረት ምክንያት ብዙ ችግሮች እንዳይከሰቱ የሰው ኃይሉን ለማሟላት በተለያዩ ወንጀሎች ተፈርዶባቸው እስር ቤት የነበሩ ሰዎች መጠነኛ ስልጠና ወስደው ወደ እሳቱን ወደ ማጥፋት፣ ወደ ማረጋጋት ስራ ገብተዋል ማለት ነው። እንግዲህ ከ135 ቢሊዮን ዶላር በላይ ኪሳራ አድርሷል። ይሄ ሰደድ እሳት በሎስ አንጀለስ ከተማ የተከሰተውን እሳት ለመቆጣጠር እንግዲህ እስረኞች እንዲሰማሩ የካሊፎርኒያ ግዛት ፍቃድ ሰጥታለች። ከባለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። እንግዲህ ይህ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችና የተለያዩ ህንፃዎችን አቃጥሏል። ስለዚህ የካሊፎርኒያ መንግስት ባስተላለፈው መልእክት መሰረት ይህንን እሳት ለመቆጣጠር በወንጀለኝነት የሚታወቁ የተፈረደባቸውን ሰዎች መጠነኛ ስልጠና ሰጥተው ወደ እሳቱን መቆጣጠር እንዲመጡ አድርጓል። ይሄ ነው ሰበር ዜናችን። እናመሰግናለን።